ልጆችዬ፣ ማር እንዴት እንደሚሰራ ታውቃላችሁ? አሰላሙ አለይኩም ያሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። ማር ጣፋጭ የሆነ እንዲሁም ረሱላችን ሰለላሁ ዐለይሂ ወሰለም ለመድኃኒትነት የሚጠቀሙት የምግብ አይነት ነው። ድሮ ስኳር ሳይኖር ጣፋጭ ለመስራት ማርን ይጠቀሙ ነበር። እናንተስ ጉንፋን ሲይዛችሁ የሚሰጣችሁ መድኃኒት ምንድን ነው? ማር ነው አይደል? ማርን ማን ነው የሚሰራው ካልኳችሁ እርግጠኛ ነኝ ንብ ብላችሁ ነው የምትመልሱት። ግን ንብ ማርን እንዴት ትሰራለች የሚለውን ደግሞ ዛሬ እኔ ልንገራችሁ። ንቦችን ካስተዋላችሁ ከአንድ አበባ ወደ ሌላ አበባ በመብረር busy ናቸው። ይኸውም አበባ ውስጥ nectar የሚባል ጣፋጭ ፈሳሽ አለ። በምስሉ ላይ እንደምታዩት nectar ን በምላሳቸው ይመጡታል። ንብ ምላስ አለው እንዴ እያላችሁ ነው? ከአፋቸው የሚወጣው ቀጭን ጥቁሩ ነገር ይታያችኋል? እሱ የንብ ምላስ ነው። Nectar ኡን ከበሉ በኋላ ወደ ቀፏቸው ይመለሳሉ። ከዛም የበሉትን ያወጡታል ወይም ያስታውኩታል። ያስታወኩትን ደግሞ ሌላ ንብ ይበላዋል። አሁንም በድጋሚ ሁለተኛው ንብ ያስታውከውና ለሌላ ሶስተኛው ንብ ያስተላልፈዋል። ይደብራል አይደል? አንዱ ያስታወከውን ሌላው ሲበላ። ግን ይህን የሚያደርጉበት ምክንያት ሆዳቸው ውስጥ nectar ኡን የሚያወፍር ፈሳሽ ወይም ኢንዛይም አለ። ከአንድ ንብ ሆድ ወደ ሌላ ንብ ሆድ ውስጥ እየገባ ሲወጣ እየወፈረ ይመጣል። በዚህ መልኩ የሚፈልጉትን ውፍረት ሲያገኙ ማር ሆነ ማለት ነው። ከዛም በሰም የሰሩት ቤታቸው ውስጥ ያስገቡታል። ያው ከሰም የሚሰራው የንብ ቤት ያልኳችሁ ይህንን ይመስላል። ግን ንቦች ማርን ለምን ይሰሩታል ታውቃላችሁ? ማር የሚሰሩት ለልጆቻቸው ምግብ እንዲሆን ብለው ነው። አሁን ማር እንዴት እንደሚሰራ አውቃችኋል። በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን አሰባስበን ወደ እናንተ እናደርሳለን። ቻው ቻው ያሱና ልጆች።